የምታዩቸው ወንድሞች እህቶች ጥሩ እስቲቅባል እያደረጉልን ነው። ሁለት ዳስ ተጥሏል። እንግዲህ ደስ የሚል የዳዕዋ ፕሮግራም ነው የሚሆነው ኢንሻአላህ። አካባቢው ላይ ያለው ማህበረሰብ የማነቃቃት ስራ
ታችን ውስጥ አደገኛ የሆነ መዘዝ አለ። يقول الشافعي رحمه الله: شكوت سوء علمي، شكوت إلى وكيع سوء علمي። ወኪዕ ወደሚባል ታላቅ ዓሊም ኢልም አስቸገረኝ፣ سوء حفظي ሂፍዝ አስቸገረኝ ብዬ ስሞታ አቀረብኩ። ምን ላርግ ብዬ ለወኪዕ ስሞታ አቀረብኩ አሉ።
አምታዶታ ታዘዞ ባረከ ምቀርባረም ወይን ጃህዳክ ቢትክራከሮኸ ጋኽም የጣይ ኸማ ወሰዶም ያስረቦ እንዴ ይችሎ አምባነ ባነ አምባነ ግን በሽርክ ጉዳይ ግን ባረም አላህ አባኸ ደላ አደራኸ ከተማርቴ መገርገቢያና እንዠሸ ደላ አደራኸ ጅላሌና እንዠሸ ቢብርኸኽ ፈላ ቱጢዕሁማ በጀታካ አቸ ገታም ገታም አቸንንታነ ኤሰጭ ይኻኹታ ይፍቴቾን አንታ ይኻኹታይን የጀታ ዝራካንታነ ይኻኹታ ምሪቡን ይኻ ይኸሽ ባንፎና ግባኒ ደፋላኹ ማኸር አኹ አትሰብ እጀታ ዝራካንታነ ይወርድ ይኻኹታ ኔኸ ባንፎና ግባኒ ባረታነ ቢጨክስን ይኻኹታ ቸነም ይገባ ይችል ይችል ይችል። እናም ባረመላህ ትያንጎድ ያነቃር ይጨቁሰብ ምሳሌታ ይወርድ ኻይኒ የጀታ ይዝራካ ሰብ ኸማው ባረመላህ ታኒሽ ባሪምታን ይጨኩሽ ይቻሉ እንጎድም ቃርባነሽ ተደፍኩምታ ለምሳሌ አስማተቡ አንኸረ አትቃር ምሳር ሁንዲ መሰለ ነፋ ሰላት ትሰግደቡ እያመኽር እንጎድማኹ ልክ ሰላት ትንሰግድነ ቢስሚላህ ራህማን ራሂም።
አትባረን ኡስታዝ እንዳጨነሆን ሐቂቃ አማናው ታማና አተታም ቃሩ ሰላት ቀሮት ስግዶት ይገባና ዛህሪ በኸራህቃ ሰላት የሰግድ ሰብ ያነ ንጣ ፈንታ በስልምና ምቃሩ።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን እንግዲህ ውድ የዚህ ፕሮግራም ተከታታዮች ወንድሞችና እህቶች፣ አሁን ያለነው ቸሃ ወረዳ ጉራጌ ዞን
ግራር ድብር የሚባል
ቀበሌ ነው የምንገኘው እና ኢንሻአላህ እንግዲህ ኡስታዞቻችንን ይዘን መተናል። ከኡስታዞችም ጋር እንግዲህ እንደምታዩት እስቲቅባሉ በዛም በኩል የምታዩቸው ወንድሞች እህቶች ጥሩ እስቲቅባል እያደረጉልን ነው። ሁለት ዳስ ተጥሏል። እንግዲህ ደስ የሚል የዳዕዋ ፕሮግራም ነው የሚሆነው ኢንሻአላህ። አካባቢው ላይ ያለው ማህበረሰብ የማነቃቃት ስራ ለማድረግ ነው የመጣ ነው። ብዙ ኡስታዞች ጋር ነው ከአዲስ አበባ እንግዲህ በዚህ መኪና ተጉዘን መተናል ማለት ነው ኢንሻአላህ። ይሄን እንቅስቃሴ ያደረጋችሁ ሰዎች እንኳን ደስ ያላችሁ። ሐቂቀተን ትልቅ ስራ ነው የምንሰራው። አሁን ቆይታ እናደርጋለን። ከፕሮግራሙም ወደ እናንተ የምናደርስላችሁ ነገር ይኖራል ማለት ነው ቢኢዝኒ ረቢል መውላ። እንግዲህ እንደምታዩት ዳሶቹ በዛ በኩል ለሴቶችና እዚህኛው በኩል ደግሞ ለወንዶች የተጣለ ዳስ አለ። ኢንሻአላህ ፕሮግራሙን የምናስቃኛቸው ይሆናል። እንግዲህ ያው ጀዛኩሙላህ ኸይረን። ጉራጌ ዞን በጣም በጥሩ ሁኔታ እየተመላለስንበት ነው። መልካም ፕሮግራም እንዲሆንላችሁ ተመኘሁ። መርሐባ። ብስምላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ፕሮግራም እንግዲህ በተቅዋ ጀማዓ በጉራጌ ዞን በቸሃ ወረዳ ግራር ድብር የተዘጋጀ ታላቅ የዳዕዋ ጉዞ ነው። አላህ ኸይር ጀዛቸውን ይክፈላቸው። ውስን ሰዎች ናቸው። በጣም በሚገርም ሁኔታ group ውስጥ ላይ በጣም በርካታ ሰዎች የተሳተፉበት ቢሆንም ግን ይሄን ዝግጅት ለማዘጋጀት በሶስት ሰዎች እና በአራት ሰዎች የተዘጋጀ በጣም አሳዛኝ ጉዳይ ነው። ስለዚህ ሐቂቀት እነዚህ ህፃናቶች እንደምታየው ብዙ ጀማ ያለበት አካባቢ ነው። ግን ማህበረሰቡ ትንሽ የሚያግዘው ማለት ነው። በሳንቲም ደረጃ ሁለት ሶስት አራት ሰዎች ብቻ ናቸው group ላይ የሚንቀሳቀሱት። ግን ትልቅ ዳዒዎችን ነው መርጠው እዚህ ቦታ ላይ ያመጡት። ስለዚህ ከእነህት ሩመይሳ ጎን ሆናችሁ ልትንቀሳቀሱ የሚገባችሁ በርካታ እህቶች አላችሁ። የግዴታ ልትንቀሳቀሱ የሚገባ ማለት ነው። ወላሂ በጣም ያሳዝናል። ብቻዋን ነው የምትለፋ ማለት ይቻላል ከሶስት ከአራት ሰዎች ጋር በመሆን። አለይኩም ሱማ አለይኩም። እንግዲህ ሲጀመር የጉራጌ ዞን ወይም የቸሃ ወረዳ የግራር ድብር አካባቢ ነዋሪ መሆን አይጠበቅባችሁም። እነዚህን ለመርዳት ይህን አካባቢ ለማቅናት አካባቢው ላይ የዳዕዋ ተደራሽነትን ለመስራት መስጂድ ለመገንባት የሚያስፈልገው አጠቃላይ ሙስሊም ማህበረሰቡ ነው እንጂ ግዴታ የቸሃ ወረዳ አይደለም። የሙእሚኖች ትልቅነታችን እዚህ ላይ ነው። ማለት ብሔር አለመለየታችን ደዑሃ ፈኢነሃ ሙምቲና እንደ ብሔር ብሔር ኑሮ እኔ ሰሜን ወሎ የአገር ጫፍ ወደ አፋር ክልል መስመር ያለው ልጅ ዛሬ ላይ እዚህ ጉራጌ ዞን ምስራቅና ምዕራብ መምጣት አልችልም ነበረ። ያመጣኝ ምንድን ነው? የሙእሚኖች ጉዳይ የሙስሊሞች ጉዳይ ስለሆነ ነው እዚህ ቦታ ድረስ መምጣትን የሚቻልኩትና ስለዚህ ባረከላሁ ፊኩም ከጎናቸው እንድትሆኑና ግሩፑንም እንድትቀላቀሉ link አስቀምጣለሁኝ፣ ይህን የቴሌግራም ቻናላቸውን ማለት ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። በያላችሁበት ምናልባት ይህት ሩመይሳንንም እዛ አካባቢ ያላችሁ ማግኘት የምትፈልግ የእሷንም ስልክ አስፈላጊ ከሆነ ላስቀምጥላችሁ እችላለሁ። በጣም ጠንካራ እህት ነች። ከእሷ ጋራ መልካም ቆይታ እንድታደርጉ ማለት ነው። እንግዲህ ፕሮግራማችንን እንድትመለከቱት በአማርኛ ሁለት በዳዒዎች በጉራግኛ፣ አንድ ዳዒ ደግሞ ተውባ በሚል በአማርኛ የቀረበ ፕሮግራም አለ። እንግዲህ ኢንሻአላህ እሱን በክፍል አንድ ክፍል ሁለት እያልን ወደ እናንተ እናቀርባለን። ይህ የክፍል አንድ ፕሮግራማችን ነው። በጣም የሚገርም ዳዕዋ ነው የተደረገው። በጣም እያዝናኑ እያስተማሩ የነበሩ ዳዒዎች አሉ። እንግዲህ ባረከላሁ ፊኩም ከኛ ጋር መልካም ቆይታ እንዲሆንላችሁ ተመኘው። አሁን ወደ አዳራሽ እንሆ ወደ ተዘጋጀው ዳስ ገብተናል ማለት ነው። እንግዲህ ጥሩ ቆይታ እንደሚኖራችሁ እንደምትደሰቱ ተስፋ አደርጋለሁ። ከአዲስ አበባ እንግዲህ ትንሽ ጀማዎች በርከት። እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ይሄ ከእህት ሩመይሳ ነው አይደል? ከእህት ሩመይሳ ቤት፣ ሩመይሳ ቤት ሄደን የተቀበልነው ዳቦ ነው ይሄ ሁሉ። ማሻአላህ አላህ ኸይር ጀዛቸውን ይክፈላቸው። በቃ ማውጣት ነው፣ ስጣቸው፣ አቀበላቸው። ቢስሚላህ።
ስለተቆራረሰ።
ኢንሻአላህ። ይሄን ማንሳይ እዚህ ማለት አለ እንዴ?
አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በመጀመሪያ ደረጃ ያው ኡስታዞች እኛም አርፍደን ስለመጣን ያው ይቅርታ እንጠይቃለን በአላህ ስም። በመቀጠል ያው ፕሮግራማችን ለማስተዋወቅ ያህል የመጀመሪያ ፕሮግራም የሚሆነው የቁርአን መክፈቻ በወንድማችን ሙስተጃብ ይደረጋል። በመቀጠል የዳዋው ያው እንደሚታወቀው ትንሽ እያንዳንዱ ሰፋ ከማለትም ጋራ አጠር አጠር ያለ ሰዓት ነው የምንፈልገው። እናንተ ደግሞ እስከ መጨረሻ ድረስ በትዕግስት እንድትጠብቁ እናሳስባለን። የመጀመሪያው ዳዋ የሚሆነው በኡስታዝ አሊ የተውባ ምንነት፣ ያው ረመዳንም ከፊት ለፊታችን መጥቷል። ተውባን በሚመለከት አጠር ያለ ነሲሃ ያደርግልናል። በሁለተኛ ደግሞ በጉራግኛ ቋንቋ ከዚህ በፊት ያው በተለያዩ መድረኮች አልፎ በማህበራዊ ሚዲያ የምናውቃቸው ኡስታዞቻችን ኡስታዝ ሐሽም በሰና ስለ ሰላት አሳሳቢነት አህምየቱ ሰላት የሚለውን አጭር የሆነ ዳሰሳ ያደርግልናል። በመጨረሻ የተውሂድ እና የሽርክ አሳሳቢነት እንደዚሁ በጉራግኛ ቋንቋ ወንድማችን ከዚህ ቀደም ያው በሚያደርገው ዳዋ እንደዚሁ በሚጣፍጥ አንደበቱ ስለ ሽርክ እና ተውሂድ መሰረታዊ የሆኑ ነጥቦች ያስጨብጠናል ማለት ነው። አሁን ቀጥታ ወደ ፕሮግራማችን እንገባለን።
ኢንሻአላህ የመጀመሪያው ፕሮግራሙ እንግዲህ የሚሆነው ተውባ ነው። እሱም በአማርኛ ነው። ሌሎች ግን የተውሂድ አስፈላጊነት በሚል አንገብጋቢ ጉዳዮችን በሁለት ኡስታዞች በሌላ ክፍል ይቀርብላችኋል። መልካም ፕሮግራም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ እኔ የማደርገው አጠር ያለች ተዝኪራ አለች። እሷ በአማርኛ ናት። ለዛሬ ጉራግኛ አልደረስኩም። መኪና ላይ ያለን አንዳንድ ነገሮች ካች ለማድረግ ሞክሬያለሁ። ያው እንግዲህ ዛሬ መጨረስ አልቻልኩም። ሌላ ጊዜ በጉራግኛ ቋንቋ ተምሬ እንገናኛለን። የዛሬው ሙዛከራችን በአማርኛ ይሆናል ማለት ነው። አውፍቱኛላችሁ። አላህ ሱብሓነሁ ወተዓላ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። ሴትም ይሁን ወንድ የሰው ልጅም በሙሉ ጾታ ሳይለይ የፈጠርነው እኛ ነን። ከዛ ብሔር ብሔር አደረግናችሁ። ይሄ ማድረጋችን ትተዋወቁ ዘንድ ነው። إن أكرمكم عند الله أتقاكم። አላህ ዘንድ የተሻለው ግን አላህን ይበልጥ የሚፈራው ነው ከእናንተ መካከል ይላል። አላህ Subhanahu Wa Ta'ala ሙስሊሞችን ግሎባል የሆነ ሉላዊ የሆነ ዜግነት ነው የሰጣቸው። አላህ Subhanahu Wa Ta'ala እኔን ሰሜን ፈጥሮኛል። ሲፈጥረኝ መርጬ አይደለም፣ አላህ መርጦ እዛ ፈጥሮኛል። በትምህርት ምክንያት ደግሞ ምስራቁ ኢትዮጵያ አካባቢ ኖሬያለሁ። አሁን ደግሞ ለዚህ ሙዛከራ እዚህ ደቡብ መጥቻለሁ። ኢስላም አልሐምዱሊላህ international የሆነ ዜግነት ነው የሚሰጠው። በብሔር የሚገደብ ነገር የለም። በደም የሚገደብ ነገር የለም። በቆዳ ቀለም የሚገደብ ነገር የለም። አፍሪካ ውስጥ ያለ ኢንዶኔዥያ ውስጥ ያለ ወንድሙ ጋር አንድ ነው። የሚገናኘው በአንድ ቋንቋ ነው። እሱ ምንድነው? ላኢላሃ ኢለላህ ነው። እና አላህ ፈቅዶ ዛሬ እዚህ ሙዛከራ ልንደራረግ መተዋወስ፣ فذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ አማኞችን ትጠቅማለችና ይላል አላህ Subhanahu Wa Ta'ala። እንደው من باب المذاكرة ነው። ትልቅም ዳዕዋ አድርጋችሁ አትያዙት፣ እኛ ጃሂሎች ነን። ለማስታወስ ያክል ነው። ብዙ እስልምና እንደሚታወቀው እያንዳንዱን የህይወት ምዕራፋችን የሚይዝ ዲን ነው፣ ሰፊ ነው። ከዚህ አንጻር ተዳስሶ በአንድ መድረክ ላይ አይጨረስም እና የተወሰኑ ርዕሶችን ተከፋፍለን ለመያዝ ሞክረናል። እኔ አላህ Subhanahu Wa Ta'ala ፈቃዱ ከሆነ ዛሬ ወደ አላህ መመለስን በተመለከተ የተወሰኑ ነጥቦችን ይዣለሁ። بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. الحمد لله، الحمد لله القائل: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. ثم الصلاة والسلام على القائل: يا أيها الناس توبوا إلى الله واستغفروه فإني أتوب في اليوم 100 مرة، وعلى آله الطاهرين وأصحابه التابعين ومن أناب إلى ربه قبل لقائه إلى يوم الدين، وبعد. والله سبحانه وتعالى كرمنا وفضلنا على سائر مخلوقاته، وقال في كتابه التنزيل: ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. አላህ Subhanahu Wa Ta'ala የሰው ልጆችን አላቅናቸው ይላል። እንዳጠቃላይ የሰው ልጅ የተከበረ ነው፣ አክብሬዋለሁ ይላል። ለዚህም ሲባል وحملناهم في البر والبحر፣ በምድርም ላይ በየብሳማው የምድር ክፍልም ላይ በውሃማውም ላይ በተናቸው ዘራናቸው ይላል። ስልጣን ሰጠናቸው፣ እንዲቆጣጠሩ አደረግናቸው ይላል አላህ Subhanahu Wa Ta'ala። ورزقناهم من الطيبات፣ እንደዚሁም መልካም ከሆነ ሲሳይ ለገስናቸው ይላል። وفضلناهم على كثير ممن خلقنا تفضيلا፣ ከፈጠርናቸው ፍጡራን ከአብዛኛዎቹ የሰው ልጅ የተሻለ እንዲሆን አደረግነው፣ አላቅነው ይለናል። ለዚህም ልቅናው ሲባል የሰው ልጅ አላህ Subhanahu Wa Ta'ala ምድር ላይ እንዳሳካቸው ሁለት ታላላቅ ዓላማዎችን ሰጠው። አንደኛው አላህን Subhanahu Wa Ta'ala በብቸኝነት ማምለክ ነው። وهذا مذكور في سورة الذاريات في قول الله سبحانه وتعالى: وما خلقت الجن والإنس إلا ليعبدون፣ አጋንንትና የሰው ልጆችን አልፈጠርኩም እኔን ሊያመልኩ ቢሆን እንጂ ብሎ ጥር ባለ አረፍተ ነገር ያስቀምጣል። የሰው ልጅ የተፈጠረበት ትልቁ ዓላማ የመጀመሪያው ርዕስ አላህን ሊያመልክ ነው ማለት ነው። ከዚህ ውጭ ሌላ አጀንዳ የለውም። እንደ አማራጭ ይህንን በሌላ መንገድ interpret ሲያደርገው على الخلاف بين المفسرين في سورة البقرة አላህ Subhanahu Wa Ta'ala አባታችን አደምን ሊፈጥር በነበረበት ሰዓት ላይ ለመልእክተኞች ጋር የነበረውን ሁኔታ ነቢዩና ዓለይሂ ሰላቱ ወሰላም እንዳስታውሱ በቁርአን ሲነግራቸው وإذ قال ربك للملائكة إني جاعل في الأرض خليفة፣ መሐመድ ሆይ አስታውስ፣ ጌታህ ለመላእክቶች ባለ ጊዜ ምን አለ አላህ Subhanahu Wa Ta'ala? إني جاعل في الأرض خليفة፣ ምድር ላይ የኔ ምትክ ላደርግ ነው አለ። ማንን? አባታችን አደምን። ስለዚህ ይሄ ሁለተኛ የሰው ልጅ የተፈጠረበት ዓላማ ነው ይላሉ بعض العلماء። የመጀመሪያው ምንድነው ተባባል? አላህን በብቸኝነት ማምለክ ነው። ሁለተኛው የአላህን Subhanahu Wa Ta'ala ህግጋቶች ምድር ላይ በእንደራሴነት ማስፈጸም ነው የሰው ልጅ ዓላማ። ይሄ ዝም ብሎ የተሰጠ አይደለም። በ physicality በአካላዊ ግዝፈት ወይም በሌላ መስፈርት ካየን ከሰው ልጅ ሊሻሉ የሚችሉ እንስሳቶች አሉ፣ ፍጥረታት አሉ።
አላህ Subhanahu Wa Ta'ala ምድር ላይ የፈጠራቸው። ነገር ግን አላህ Subhanahu Wa Ta'ala በራሱ ጥበብ የሰውን ልጅ አላቀውና አከበረውና እነዚህን ታላላቅ የሆኑ ሁለት ዓላማዎችን አስይዞ ወደ ምድር አወረደው ማለት ነው። ይሄንን ደግሞ እንደዚሁ በአንድ ላይ ስንጨምቀው ምንድነው ይሄ ሁለቱ በአንድ ላይ አማና ይባላል። አላህ Subhanahu Wa Ta'ala إن عرضنا الأمانة على السماوات والأرض والجبال አማናን አወረድን፣ አደራን አወረድን፣ አቀረብን ይላል። በምን ላይ? በእነዚህ በምናያቸው ሰማያት ላይ፣ በምናየው ምድር ላይ፣ በተራራዎች ላይ አማናን አወረድን ይላል። እነሱ ግን فأبين أن يحملنها ይሄን ያቀረብንላቸውን አደራ እምቢ አሉ፣ አንሸከምም፣ አንችለውም አሉ። وأشفقن منها ፈሩ፣ የአደራውን ክብደት ተረዱትና ከባድነቱን አወቁና እምቢ አሉ፣ ፈሩ አሉ። ነገር ግን ወሐመለሃ الإንሳን የሰው ልጅ አደራውን መርሐባ ብሎ ተቀበለ። አላህ Subhanahu Wa Ta'ala እነዚህን አደራዎች ሲሰጠው ለሰው ልጅ በአደራነት ሲያስቀምጥ ምድር ላይ መርሐባ ብሎ ተቀበለ። ምን ስለሆነ የሰው ልጅ إن الإنسان إنه كان ظلوما جهولا የሰው ልጅ ሲባል በተፈጥሮ ظلوما جهولا በዳይና አላዋቂ ነውና ይህን ትልቅ አደራ ተቀበለ እያለ አላህ Subhanahu Wa Ta'ala ስለ ሰው ልጅ ይነግረናል። ተጨባጫችን ይሄ ነው። አላህ Subhanahu Wa Ta'ala አልቆናል። ለልቅናችን ሊመጥን በሚችል መልኩ ደግሞ እጅግ የተከበሩ ሁለት ታላላቅ ዓላማዎችን አስይዞ ምድር ላይ አስቀምጦናል። የዚህ ምድር ልማትም ሆነ ጥፋት بعد معيشة ከአላህ መሻአት الله Subhanahu Wa Ta'ala ከአላህ መሻት በኋላ የምድር ጥፋትም ሆነ ልማት በሰዎች ያለች ነገር ናት ማለት ነው። ይሄ ዓላማ ተሰጥቶን ወደ ምድር መጣን። ነገር ግን ወሚን አልአሰፍ ተስፋ በሚያስቆርጥ ሁኔታ አሁን ላይ ያለንበት ተጨባጭ እንደ ግለሰብ፣ እንደ ሙጅተማዕ፣ እንደ ማህበረሰብ ምንድነው ያለው ካል አላ ኺላፊ هذه القضية ከዚህ አላህ Subhanahu Wa Ta'ala ካስቀመጠብን ዓላማ በሚጻረር መልኩ የሆኑ ነገሮችን ምድር ላይ እናያለን ማለት ነው። ለምሳሌ ምን አለ? ضاقت التوحيد وانتشرت الشرك። ይሄ መጀመሪያ የሰው ልጅ ስንሰራ የተሰራንበት ዓላማ ተውሂድ አላህን በብቸኝነት ማምለክ የሚባለው ነገር ضاق ባከነ ያለ ቦታው ዋለና وانتشرت الشرك ሽርክ የባዕድ አምልኮ ተስፋፋ። አንዱ ተጨባጭ ይሄ ነው። ከተፈጠርንበት ዓላማ በተጻራሪ ያለ እጅግ አስፈሪ ተጨባጭ ማለት ነው። ይሄ አስለን የሙስሊሞች ባህሪ አልነበረም። ነገር ግን ሰዎች ነንና ምድር ላይ አንዳችን ለአንዳችን ፈተና ነንና ተቀላቅለን እንኖራለን። ተቀላቅለን ስንኖር ከሌሎች ወረስ ነው ይሄ ሽርክ የሚባለውን ነገር እንጂ ሙስሊሞች እንደ ድን እንደ አስላችን እንደ መሰረቱ ተውሂድ ብቻ ነው መገለጫችን። ከተለያየ ነገር ኮረጅነውና ግን ሽርክ ተስፋፋ። ምናልባት አንዳንድ ሰዎች ሽርክ ሽርክ ትላላችሁ፣ ይሄን ያክል ቀዳሚ አጀንዳ ሆኖ ነው ወይ ምናምን የሚባል ነገር ይነሳል አንዳንድ ሰዎች ጋር። እንደው ሌላ ዝርዝር በመጽሐፍ እንዲወራ ስለማያልቅ እኛ ያለንበት የሽርክ ጥፋት አንድ ማሳያ ልንገራችሁ። ሙስሊሞች ውስጥ ያለውን የሽርክ severity አደገኝነት ምን ላይ ደረጃ እንደደረሰ ሊያሳይ የሚችል አንድ ምሳሌ ልንገራችሁ። ከአንድ ዓመት በፊት ነው አንድ ሆስፒታል ላይ እየሰራሁ ነበር። ያው ሐኪም ነኝ በሙያዬ። አንዲት 43 ዓመት ያላት ሙስሊም፣ 43 ዓመት እድሜ ያላት ሙስሊም የመጀመሪያ ልጇን ልትወልድ ምጥ ተይዛ መጣች። ሙስሊም ናት ብያችኋለሁ። ከሙስሊምም ሙስሊም ኢትዮጵያ ውስጥ original ሙስሊም ተብሎ የሚታሰብ ማህበረሰብ ውስጥ ያለች ሴት ናት። 43 ዓመቷ የመጀመሪያ ልጅ ነው። በእኛ በሕክምና ቋንቋ አንድ ሴት ከ40 ዓመት በኋላ የምትወልደው የመጀመሪያ ልጅ precious baby ይባላል። እጅግ ውድ ልጅ ማለት ነው። ስለዚህ አንድ ሐኪም ተጠንቅቆ ማዋለድ አለበት። ይሄን ልጅ ካጣች ሁለተኛ chance ላይኖራት ስለሚችል ማለት ነው። ሌላ አብሮ ይሰራ የነበረ ዶክተር ሙስሊም ነው። እንዴት ነው እዚህ አካባቢ 42፣ 43፣ 45 እያለ አንድ ልጅ የመጀመሪያ ልጅ ሊወልዱ ይመጣሉ። ይሄ ነገር እንዴት ነው ሊሆን ቻለ አልኩት። ልጁ የአካባቢው ተወላጅ ስለነበር የማህበረሰቡን ማህበራዊ ስሪት ያውቀዋልና ጠየቁት። ምን አለኝ? እዚህ አካባቢ አለ ለአንድ ትልቅ ሼክ የመጀመሪያ ልጅ ግብር ይሰጣል አለ። ግብር ምን ልጅ? የመጀመሪያ ልጅ ግብር ማለት ይገባችኋል አይደል? ይታረዳል ማለት ነው ልጅ። ወኢዘል መውኡደቱ ሱኢለት፣ እዛ ጃሂልያው ዘመን ላይ የነበረ ተቀብሯል ብለን ያሰብነው አጀንዳ topic እንደ አዲስ ሜካፕ ተቀብቶ እኛ ማህበረሰብ ውስጥ አለ። ዛሬ ከአንድ ዓመት በፊት የነበረ የዛሬ ዓመት የሆነውን ሂደት ነው እያወራኋችሁ ያላችሁት። ለሆነ ሼህ ግብር ይከፈላል። ይሄ ነገር ተለመደና ማህበረሰብ ውስጥ ቀጠለ። የመጀመሪያ ልጁን ለምንድን ነው ምክንያቱ? ሀብት እንዳገኙ። የመጀመሪያ ልጁን ለሼኹ ግብር የሰጠ ሰው ወይም የሰጠች ሴት ሀብታም ትሆናለች ከዛ ልጅ በኋላ ተብሎ ይታሰባል። እዚህ ሙስሊም ማህበረሰብ ውስጥ፣ ቁርአን የሚቀራ ማህበረሰብ ውስጥ፣ ሱና እማራለሁ የሚል ማህበረሰብ ውስጥ ማለት ነው። አላህ Subhanahu Wa Ta'ala ይሄን ጉድ ተመለከተና ምን አደረገ? እንደዚህ የሚያደርጉ ሴቶች የመጀመሪያ ልጃቸውን ፊዳ ካደረጉ በኋላ፣ በዚህ መንገድ ካጠፉ በኋላ ልጅ ይከለክላቸዋል። ልጅ ይከለክላቸውና የመጨረሻ እድሜያቸው ላይ ያረግዛሉ። አብዛኛዎቹ እዛ follow up ውስጥ ካየኋቸው ሴቶች አብዛኛዎቹ በሰላም አይወልዱም። ልጁ ወይ ይሞታል፣ dead fetus ነው የምናዋልደው፣ ወይንም ደግሞ ሴትዮዋ complicate አድርጋ bleeding አድርጋ ምናምን ወደ ሌላ complication ትገባለች። ይህን ያመጣሁላችሁ ብዙ ዝባዝንኬ ከመሄድ ኡማው ያለበትን ተጨባጭ ያሳያል ብዬ ስላሰብኩ ነው። ልጅ እስከ ማረድ የደረሰ ሀብት ሲሳይ ለማግኘት ልጅ እስከ ማረድ የደረሰ ሙስሊም ማህበረሰብ ውስጥ ነው ያለነው ማለት ነው። እዚህ ደረጃ ላይ ደርሰናል። على خلاف هذه القضية المذكورة አሁን ከጠቀስነው እኛ ከተፈጠርንበት ዓላማ ውጭ ሂደን መስመር ስተን መሪው ከመስመር ወጥቶ እዚህ ደረጃ ደርሰናል ማለት ነው። ዝቅ ስንል ደግሞ ካያችሁ ሚስት የቸገረው ሰው ወይም ደግሞ ባል አጣሁ ብላ የምታስብ ሴት መቃብር እየሄደች ትንከባለላለች፣ የመቃብር አፈር ላይ ማለት ነው። በመቼ? በዚህ በ21ኛው ክፍለ ዘመን። እናንተ እንደውም በሳሎች ናችሁ ጉራጌዎች፣ ኢኮኖሚ ትንሽ ያዝ ሲያደርጋችሁ መርካቶ ነው የምትገቡት። ማሻአላህ እዛ ወሎ አለ ኪሱን እዚህ እጁ ውስጥ ቀርቅሮ ልክ ረሃብ ሲገባለት እዛ የሼክ መቃብር ላይ ሄዶ አፈር ላይ ይንከባለላል። ጠብ የሚል ነገር የለም። በተጨባጭ አየን። አባቶቻችን ኑሮበታል፣ አያቶቻችን ኑሮበታል። እዛው ተወልደን አድገንበታል። መቃብር አፈር ላይ በመንከባለል ሊፈጠር የሚችል ሀብት የለም። ይሄን ማወቅ አለብን። ስለዚህ አንደኛው ችግር ይሄ ነው። የተውሂድ መሳሳት መባከንና የሽርክ መንሰራፋት ይታያል ኡማ ውስጥ። ሁለተኛው ወሩፊደት ሱነቱ ወኑሲረት البدعة والخرافات ሱና ተረስቷል። ሰው ignore አድርጎታል ሱናው። እኛ አላህ Subhanahu Wa Ta'ala لقد كان لكم في رسول الله أسوة حسنة እንድንመራ መንገድ ያደረገልን አላህ Subhanahu Wa Ta'ala በመልእክተኛው عليه الصلاة والسلام መንገድ ነበር። አሁን ከተለያየ አቅጣጫ economic ስርዓታችንን፣ ፖለቲካ ስርዓታችንን፣ የቤተሰብ ስርዓታችንን ሁሉን ነገር ኮረጅ ነውና ሌላ ማንነት ምናልባት ስማችን ይሆናል አብዛኛዎቻችን የቀረው ሱና ተረሳ። ሁረፋና ቢድዓ ደግሞ በሚገርም ሁኔታ ቢሊዮን ዶላር ሁሉ እየተበጀተላቸው እየተስፋፉ ነው። አንድ ማሳያ ልንገራችሁ። ለዚህ አገራችን ውስጥ መውሊድና ዒድ አልፈጥር በእኩል ደረጃ ይከበሩ፣ በመንግስት ደረጃ ማለት ነው። በሙስሊሙ ደረጃ ዒድ አልፈጥር በጣም ይከበራል። በመንግስት ደረጃ ካያችሁት ደግሞ ዶላሮች ተበጅተውለት ግመል ታርዶ በሬ ተጥሎለት ይከበራል። ይሄ ነው ሙስሊሞች የሚለያዩበት አጀንዳ መውሊድ ማለት ነው። ሙስሊሞች ደግሞ አንድ ሆኖ የሚያከብሩት በዓል ዝቅ ባለ መንፈስ ይከበራል፣ በብሔራዊ ደረጃ በሀገር ደረጃ ማለት ነው። ይህን ተጨባጭ ሱና እየተተወ ሁረፋት እስልምና ውስጥ የማይታወቅ ኮተታ ኮተት ነገር ሜካፕ እየተቀባ ቀሚስ እየለበሰ እርዳታ እየተደረገለት እንደሆነ ያሳያል። ይሄ ተጨባጭ አለ አሁን። ሌላው وظهرت الفساد ፈሳድ ግልጽ ወጥቷል። አሁን ፈሳድ ስል እንግዲህ ይገባችኋል። ማንኛውም እስልምና ሊያወግዘው የሚችል ጸያፍ ነገር ማለት ነው። አሁን ላይ ሌብነት ጌጥ ሆኗል። በቃ አታልዬ መጣሁ ካለ አንድ ሰው ጀብድ ሰርቷል። በቃ እሱ እንደ ብሔራዊ ጀግና እየታየ ነው። ዝሙት ከሰራ አንድ ሴት ላይ በቃ እሱ ጀግና ነው። በቃ ያ ሰው ሱብሃንአላህ። ኢስላም ያ የመጀመሪያው ትውልድ ላይ ምን ያክል ለእንደዚህ አይነት ጸያፍ ነገሮች አቋሙ ምን እንደነበር፣ በዚህም መንፈስ ምን አይነት ጀግኖችን ሰርቶ እንደነበር እናውቃለን። አሁን ላይ ማንነታችን በሌላ ማንነት ተዋጠና እንደዚህ አይነት ፈሳድ ነገሮችን እስከ መቀበል ደርሰናል ማለት ነው። ሙስሊሙ በሀገራችን ወሎ አካባቢ ብታዩ ሙስሊም ከዋሼ ምን ይባል ነበር? ቀኑ ተበላሼ። ሙስሊም ካበለ ቀኑ ዘነበለ ይባል ነበር። ሙስሊም አይዋሽም። ሕክምና ትምህርት ቤት ውስጥ አንድ ካፊር ጓደኛ ነበረኝና አንድ ቀን ምሳ ተገባበዝና እንዲሁ ጨራረስና ልንለያይ ስል አንድ ጥያቄ መጠየቅ አለብን። As a Muslim ማለት ነው። እንደ ሙስሊም በእስልምና ላይ ምን ቅር የሚልህ ነገር አለ እስኪ ንገረኝ አልኩት። እኔ እስልምና ላይ ምንም ቅር የሚለኝ ነገር የለም። በጣም ደስ የሚሉ ነገሮች አሉ። ደስ ከሚሉ ነገሮች ግን አንድ ነገር ልንገርህ አለኝ። የጎጃም ልጅ ነው፣ ለዛውም አስቡ። እኔ እንኳን ወሎ አካባቢ ነኝ ይሻላለሁ። ሙስሊም ይበዛበታል area ው። እሱ ጎጃም ነው። ሙስሊም የሚባል ህዝብ አለ ወይ ብሎ የሚደነግጥበት አካባቢ ማለት ነው። እና ምን አለ፣ እዛ ተወልዶ ያደገ ልጅ ነው እንግዲህ ይሄንን ያለኝ። ምን አለ፣ እናቴ ገበያ ትሄድና የዛሬውን የገበያ የሸቀጦች ውሎ የምጠይቀው አንዲት ሙስሊም ሴትዮ ነበረች። እሷ ጋር ሂዳ ነው የምጠይቀው። ቡና ዛሬ ስንት ስንት ነው ኪሎ የሚሸጠው ብላ ሙስሊሟ ሴትዮ ጋር ሄዳ ትጠይቃለች። ዋጋውን ስታንዳርድ የሆነ ዋጋ ሙስሊሞች ይናገራሉ ማለት ነው። ማንነታችን ይሄ ነው። በሀገራችንም ደረጃ believe or not፣ አሁን በመሳሪያ ጋጋታ፣ በኪነት፣ በሙዚቃ አይደለም እኛ ምናምን፣ በ logic፣ በ fact፣ በ principle፣ በመርህ ደረጃ ማንነታችን ይሄ ነው። ውሸት የሙስሊም ባህሪ አልነበረም። ዝሙት የሙስሊም ባህሪ አልነበረም። ስርቆት፣ ማጭበርበር የሙስሊም ባህሪ አልነበረም። አሁን በገሃድ እንደ ዝና ማውራት ጀምረነዋል። ኮርጀ ነው ማለት ነው። ይሄ ተጨባጭ አለ። ሌላ ደግሞ ምንድነው? ይሄ ونسيت حرمة الإنسانية፣ የሰው ልጅ ሁርማ፣ የሰው ልጅ ክብር ተረስቷል። አሁን ካያችሁት አሁን ሰሞኑን በነበረው የሰሜኑ ጦርነት አካባቢ አንደኛው እንደዚህ ሽጉጥ ደግኖ እስኪ የሽጉጥ ሸንቁሮ ያልፋል ወይስ አያልፍም ልሞክር ይለዋል። ሰውየው ወፍራም ነው፣ እያፌዘበት ነው። ወፍራም ቦርጫም ገባችሁ አይደል? ወፍራም ነውና ሽጉጡን እንደዚህ አስጠግቶ ይሄ በዚህኛው ጎን በስቶ በዚህኛው ጎን ይሾልካል አይሾልክም ጥይቱ ልሞክር ይለዋል። አልቀረም እኮ ሞከሩ። ግልጽ ነው። ይሄን ያክል አውሮፓውያኑ ውሻ ተነካ ብሎ አንድ የኳስ ተጫዋች ምናምን ሰምታችሁ ከሆነ ውሻ ቤት ውስጥ ድመት ቤት ውስጥ ሲረግጥ ታየ ተብሎ አሁን ተቀውጧል አውሮፓ ውስጥ። እንዴት ይሄን ያክል ተጫዋች እንዴት ድመት በእርግጫ እንደዚህ አድርጎ ይረግጣል ተብሎ አውሮፓውያኑ። እኛ ጋር ደግሞ ሙስሊም ጋር ሲሆን እስኪ ልሞክርህ በሽጉጥ ይዘልቅሃል አይዘልቅህም ልሞክር ይባላል። ይሄን ያክል ሆኗል። ሙስሊሙም ተላምዶታል። እና
ይሄ የፈሳዱ ሁኔታ የፈሳዱ እየተለመደ መምጣቱ ሙስሊሙም ተላመደው። ድሮ ሶሐባ በአንድ ባንዲራ ውስጥ ስር ሆኖ ቢከሊመቲ ላ ኢላሃ ኢለላህ እየተጋደለ ይሞታል። አሁን ደግሞ የብሔር